በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰብአ ሰገል በየዓመቱ የልደት በዓል በመጣ ቁጥር ከሚነሱ ሰዎች መካከል ናቸው። ሰብአ ሰገል እነማን ናቸው? ከየት መጡ? ሀገራቸውስ የት ነው? ስንት ናቸው? ለምን ወርቅና ዕጣን ከርቤ ይዘው መጡ? የሚሉትን አብረን እናያለን። አብራችሁን ቆዩ። ከዚያ በፊት ግን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ይጫኑ። ስነ ሰው መንፈሳዊ የትረካና የግጥም ገጽ። ስለ ሰብአ ሰገል የመጀመሪያውን መረጃ የሰጠን ቅዱስ ማቴዎስ ነው። ቅዱስ ማቴዎስ በወንጌሉ ምዕራፍ 2 ላይ የጥበብ ሰዎች መሆናቸውን፣ የመጡት ከምስራቅ ሀገር መሆኑን፣ የተመሩት በኮከብ መሆኑን፣ የመጡበት ዘመን ንጉሥ ሄሮድስ ይሁዳን ሲገዛ መሆኑን፣ ሕፃኑ በተወለደ ጊዜ መድረሳቸውን፣ ወርቅ፣ ዕጣን፣ ከርቤ በእጅ መንሻነት መስጠታቸውን፣ በኋላም ደስ ብሏቸው በሌላ መንገድ ወደ መጡበት መመለሳቸውን ይነግረናል። መጀመሪያ ላይ ከሚነሳው ጥያቄ ሰብአ ሰገል እነማን ናቸው የሚለው ነው። ሰብአ ሰገል ማለት በግዕዙ የጥበብ ሰዎች ማለት ነው። በየሚዲያው ታላላቅ የሚባሉ የሥነ ጽሑፍ ሰዎች ሳይቀሩ ሰብአ ሰገል የሚለውን ሰባዎቹ ሰገሎች እያሉ የገለጡልንን በአፈ መላእክት ያርምልን ብለን ወደ ቀጣዩ እንሻገራለን። እነዚህ ሰዎች በእንግሊዝኛ የአዲስ ኪዳን ማጊ ይላቸዋል። ይህም ማጉስ ከሚለው የላቲኑ ቃል የመጣ ሲሆን የላቲኑ ቃልም ቢሆን ማጎስ ከሚለው የግሪኩ ቃል የመጣ ነው። እርሱም ቢሆን ማጉስ ከሚለው የጥንት ፋርሶች ቋንቋ አቫስታን የተገኘ ነው የሚሉም አሉ። በፋርስ ማጋውኖ የተሰኘው ሃይማኖታዊ ማህበረሰብ በኋላም ደግሞ ዞራስተረስ የተገኘበት ነው። በዚህ ማህበረሰብ ዘንድ ካህናቱ ከፍ ያለ ቦታ ያላቸው ሲሆን የከዋክብትን ነገር መከታተል ዋነኛ ተግባራቸው ነበር። እንዲሁም አንዳንድ መዛግብት በሀገራችን የሚገኘው አውደ ነገሥት ከእነዚህ አካላት የተቀዳ የከዋክብት ጥናት ነበረ ይላል። በኋላ ዘመን ግን ከጥናትነት ወደ ጥንቆላ መሳሪያነት ወረደ። ስነ ከዋክብትን ለጥንቆላ ማዋል በብዙ ማህበረሰቦች ዘንድ የተለመደ ነገር ነው። የስነ ከዋክብት ተመራማሪዎች ከፍ ያለ እውቀት እንዳላቸው ስለሚገመት ይህን እውቀት የያዙ አንዳንዶች በከዋክብት ምህዋር ተጠቅመው ወደፊቱን እንደሚተነብዩ መናገር ጀመሩ። በዚህም የተነሳ ስነ ከዋክብት እና ጥንቆላ የተዛመዱ ሆኑ። በእንግሊዘኛው ቃል magic ም የተገኘው ከዚሁ አስተሳሰብ ነው ይባላል። በእኛም ሀገር ቢሆን ጥንቆላ እና ኮከብ ቆጣሪነት የሚመሳሰል አንዳንድ አለው። አንዳንድ ሊቃውንት ነቢዩ ዳንኤል የንጉሡን ሕልም በመተርጎሙ የተነሳ ናቡከደነጾር ለባቢሎን ጠቢባን ሁሉ አለቃ እንዳደረገው የተገለጠውን በመያዝ በማቴዎስ ወንጌል ሰብአ ሰገል የተባሉትን ከዚህ የፋርስ ምድር የመጡ ጠቢባን ናቸው ይላሉ። የዚህንም ምክንያት ሲያስረዱ ዳንኤል ሕልሙን ሲተረጉም የተሰጠው ማዕረግ ራብማግ የሚል ነው። ትርጉሙም ሊቀ ጠቢባን እንደማለት ነው። ማቴዎስም ሰብአ ሰገልን ሲገልጣቸው በዚሁ ቃል ነው የተጠቀመው። ማቴዎስ ሀገራቸውን ከምስራቅ ብሎ መግለጡ የመጡት ከባቢሎን ወይም ከፋርስ መሆኑን ለመናገር ነው ብለው የሚተረጉሙም አሉ። ፋርስ ለእስራኤል ምስራቅ ነውና። አንዳንድ መዛግብት ደግሞ በፋርስ አካባቢ የሚኖሩ የአዳም ልጅ የሴት ዘሮች ነበሩ ይላሉ። እነዚህም ዘሮች ከሴት የወረሱት አንድ የብራና ጥቅል ነበራቸው። በዚህም ጥቅል ላይ ወደፊቱ ንጉሥ በይሁዳ ይወለዳል፣ ኮከብ በምስራቅ ስታዩ ሄዳችሁ ስገዱለት የሚል ጽሑፍ ነበረው። አባታቸውም ለንጉሱ የሚሰጥ ስጦታ ሰጥቷቸው ነበረ ይላሉ። እነዚህም ሰዎች ጌታ ሊወለድ ጥቂት ጊዜ ሲቀረው ያንን ኮከብ አዩ። ወዲያውም እየተከተሉት ቤተልሔም ደረሱ። ይህ ገለጣ በኢትዮጵያ ትውፊት ከሚነገረው ጋር በመጠኑ ተመሳሳይነት አለው። ሰብአ ሰገልን የሴት ልጆች ማድረግ በኢትዮጵያ ጥንታዊያን መጻሕፍት ዘንድ እናገኘዋለን። ለጌታ የተሰጡት ሦስቱ ስጦታዎች ከአዳም ሲያያዙ መጥተው በሴት በኩል ለልጅ ልጆቹ መዳረሳቸውን የማቴዎስ ወንጌል ትርጓሜ ይነግረናል። ይህን የኢትዮጵያውያንና የአንዳንድ ሀገሮችን ትውፊት የሚደግፍ መረጃ በቫቲካን ጥንታዊ መዛግብት ዘንድ ማግኘታቸውን በ2011 ብሬንት ላውንዳ የተባሉ በአሜሪካ የኦክላሃማ ሃይማኖት ጉዳዮች ጥናት ፕሮፌሰር ተናግሮ ነበር። እንደ እርሳቸው ከሆነ ይህ በጥንታዊው የሱርስት ቋንቋ የተጻፈውና ማቴዎስ ወንጌሉን ከጻፈ በኋላ 100 ዓመት በማይሞላ ጊዜ ውስጥ ከተጻፈው ሌላ መዛግብት የተቀዳ ጥንታዊ መጽሐፍ የሰብአ ሰገልን ሀገርና አመጣጥ ይተነትናል። መጽሐፉ ከዋናው መጽሐፍ የተገለበጠው በ8ኛው መቶ ክፍለ ዘመን ሲሆን ፕሮፌሰር ብሬንት ላውንዳ በጉዳዩ ላይ ለ2 ዓመት ጥናት ማድረጋቸውን ገልጠዋል። ይህ ጥንታዊ መዝገብ ሰብአ ሰገል እንደመጡ ለብዙ ጊዜ ሲታመንበት ከነበረው ከፋርስ ሀገራቸውን ራቅ በማድረግ የመጡት ሺር ከሚባል ሀገር ነው ይላል። ሺር በአሁኑ ጊዜ በቻይና ግዛት ውስጥ ይገኛል። እነዚህ የሺር ሰዎች የአዳም ልጅ የሴት የልጅ ልጅ ሲሆኑ በሀገሩ እጅግ ብዙ ጠቢባን ይኖሩ እንደነበር ይገልጣል። ሴት ጽፎ በሰጣቸው ትንቢት ላይ በምስራቅ በኩል ኮከብ ሲወጣ ያንን ጊዜ አምላክ በሥጋ ይገለጣልና እጅ መንሻ ይዛችሁለት ሂዱ እንዳላቸው የቫቲካን መዝገብ ያስረዳል። ይህን በተመለከተ የኢትዮጵያዊ ትውፊት መነሻውን ከሴት ያደርግና በሴም በኩል አድርጎ በፋርስ ለሚኖሩ ፈላስፋ ማህበረሰብ ትንቢቱ መዳረሱን ያትታል። በዚያም ዘረደሸት የሚባል ፈላስፋ መነሳቱን፣ እርሱም ከምንጭ ዳር ሆኖ ሲፈላሰፍ ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፋ አየ ይላል። ይህንንም በሰሌዳ ቀርጾ ለልጆቹ ሰጣቸው። አላቸውም፣ ይህንን ኮከብ በሰማይ ስታዩ ሰማያዊው ንጉሥ ይወለዳልና ሄዳችሁ ስገዱ፣ ይህንንም እጅ መንሻ ስጡ ብሎ ይነግራቸዋል። እነርሱም ዘመኑ ሲደርስ ኮከቡ ሲመጣ መጡ። በሌሎች ትውፊቶች ደግሞ እነዚህ ሰዎች ፋርስ እና አረብን ተካፍሎ ይገዙ የነበሩ ነገስታት እንጂ የፋርስ ሰዎች አይደሉም የሚል አለ። ብዙውን ጊዜ ፋርስ እና አረብ ከምስራቅም ከምዕራብም ያሸነፈ የሚገዛቸው ኢትዮጵያውያን፣ ግሪኮች፣ ሮማውያንና ግብጾች እየተፈራረቁ አሸንፈው ገዝተዋቸዋል። በዚያም ዘመን ኮከብን መከታተልና ኮከብን ማጥናት የኃያላን ነገስታት ሁሉ ጠባይ መሆኑን የስነ ከዋክብት ተመራማሪዎችም ሆነ ኮከብ ቆጣሪዎች በየቤተ መንግስቱ ነበሩ። በናቡከደነጾርም ዘመን በፈርዖንም ቤተ መንግስት ኮከብ ቆጣሪዎች መኖራቸውን በዚያም ምክንያት ነው ይላል። እነዚህን ሰዎች የሚያውቁት ኮከብ ለመምራት እንጂ የመራቸው ኮከብ ሳይሆን መልአክ መሆኑን የተረጎሙት ብዙዎች ናቸው። ለዚህም የሚያቀርቡት ማስረጃ በመጀመሪያው በቀን ኮከብ ሊታይ አይችልም፣ በመቀጠልም ዝቅ ብሎ እነርሱ ሊያዩት በሚችሉት ደረጃ አይጓዝም የሚለውን ነው። አንዳንድ ሊቃውንትም ይህ ኮከብ በመንገድ እየመራቸው ከተማ ሲገቡ ግን ይሰወራቸው ነበር ይላሉ። በመሆኑም ሰብአ ሰገል ከተለያዩ ሀገር የመጡ ነገስታት ናቸው እንጂ የፋርስ ብቻ አይደሉም የሚሉ መዛግብቶችም አሉ። የግብፅ፣ የሶሪያ፣ የአርመንና አንዳንድ የሀገራችን መጻሕፍትም ይህንን ይደግፋሉ። ብዙ ጊዜ በልዩ ልዩ ስዕሎች ሲገለጡ የሰብአ ሰገል ቁጥር 3 ነው። ይህም ከሰጡት ስጦታዎች በመነሳት የተወሰደ ነው። አንደኛው ኢትዮጵያዊ ትውፊት ሲነሱ 12 ሆነው መነሳታቸውን ገልጦ በኤፍራጥስ ወንዝ ሲደርሱ ዘጠኙ ወደ ሀገራቸው መመለሳቸውን፣ ሶስቱ መቀጠላቸውን ያስረዳል። የተቀሩት ምክንያታቸው ምናልባት በሀገራቸው ጦር ተነስቶባቸው ወይንም ስንቅ አልቆባቸው ይሆናል ይላል። በብዙ ጥንታውያን መዛግብት የምናገኘው ግን የሶስቱን ስም ብቻ ነው። የኢትዮጵያዊው መዝገብ ሶስቱን ነገስታት ማንቱ ሲማር፣ ባዲዳስፋና ሜልኮ ይባላሉ ይላል። ሲመጡ ብቻቸውን ሳይሆን 10 10,000 ሰራዊት አስከትለው ነበር ይላል። በታኅሳስ 29 የሚነበበው ስንክሳራቸው ነገስታቱን ሶስት አድርጎ ሰራዊቶቻቸውን ደግሞ 10 10,000 ያደርሳቸዋል። በእስክንድሪያ በአምስተኛው መቶ ክፍለ ዘመን ከተጠናከረ በአንድ በግሪክ ከተጻፈ መዝገብ በመውሰድ ላቲኑ ስማቸውን ሜልኪዮር፣ ካስፓር እና ባልታዛር ያደርጋቸዋል። አሁን ባሉት የግሪክ መዛግብት ግን አፔሊዮስ፣ አሜሪያስ እና ደማስቀስ ተብለው ነው የሚጠሩት። የሶሪያው መዝገብ ደግሞ ስማቸውን ላርቫንዳን፣ ጉሽናሻፕ እና ኦርሜስዳስ ይላል። የአርመኑ ደግሞ ካግጳ፣ ባዳዳ ካሪዳ እና ባዳዲልማ መሆናቸውን ያሳያል። የዕብራይስጡ ደግሞ ጋልጋላት፣ ማልጋላትና ሳራኪን ብሎ ይጠራቸዋል። እነዚህ ሶስቱ ከያፌት፣ ከሴምና ከካም ወገን መምጣታቸውን የግሪኩም ሆነ የላቲኑ፣ የግብፁም፣ የአርመኑም ሆነ የሶሪያው ያትታሉ። እንደ ትውፊቱ ከሆነ ስማቸውን የመጡበትን ሀገር ቀጥሎ በዝርዝር እናያለን። በኢትዮጵያውያን ዘንድ ማንቱ ሲማር አውሮፓዊ፣ ባዲዳስፋ አፍሪካዊ፣ ሜልኩ ኤስያዊ ነው ይላል። በግሪኩ ደግሞ ኤፒሊዮስ አውሮፓዊ፣ አሜሪዮስ አፍሪካዊ፣ ደማስቀስ ኤስያዊ ነው ይላል። በላቲኑ ደግሞ ሜልኪዮር አውሮፓዊ፣ ካስፓር አፍሪካዊ፣ ባልታዛር ኤስያዊ ነው ይላል። በአርመኑ ደግሞ ካግባ አውሮፓዊ፣ ባዳዳ ካሪዳ አፍሪካዊ፣ ባዳዲልማ ኤስያዊ ነው ይላል። ዕብራይስጡ ደግሞ ጋልጋላት አውሮፓዊ፣ ማልጋላት አፍሪካዊ፣ ሳራኪን ኤስያዊ ነው ይላል። አንዳንድ ሊቃውንት እነዚህን አህጉር ወክለው የሄዱት ነገስታት ከየት ቦታ እንደመጡ መረጃቸውን ለመስጠት ሞክረዋል። ከአውሮፓ የመጣው የሴልቲክ ዘር እንደሆነ፣ ከኤስያ የሄደው ከፋርስ እንደሆነ፣ የአፍሪካው ደግሞ ኢትዮጵያዊ ንጉሥ እንደሆነ ተገልጧል። ኢትዮጵያውያን መዛግብት በዚህን ጊዜ የነበረው ንጉሥ ባዚን ይባላል፣ የሄደውም እርሱ ነው ይላሉ። ትርጓሜ ወንጌሉ ግን ከካም ነገድ መሆኑን እንጂ ኢትዮጵያዊ መሆኑን አይገልጥም። ከሦስቱ ነገስታት ወርቅን የአውሮፓ፣ ዕጣንን ደግሞ ኢትዮጵያዊ፣ ከርቤን ደግሞ እስያዊ መውሰዳቸውን ይታመናል። ወርቅ ዘላለማዊ ንጉሥ መሆኑን እንደሚያሳይ መጻሕፍት ያስረዳሉ። ከርቤ ከአረብና ከህንድ እጅግ የታወቀ ነው። እስራኤልም ያስገቡ የነበረው ከእነዚህ ቦታዎች ነው። ከርቤ ለሕመም መድኃኒት እና የተሰበረን አካል ለመጠገን ይውል ነበር። ሰው ሲያርፍም ስጋው በከርቤ ይታሽ ነበር። ሰብአ ሰገል ከርቤ ሲያቀርቡ የተሰበረውን የሰው ልጅ ለመጠገን፣ የተለያዩትን ሰውና እግዚአብሔርን አንድ ለማድረግ ሞትን ትቀምሳለህ ማለታቸው ነው ይላል መተርጉማኑ። ዕጣን ደግሞ በመካከለኛው ምስራቅ ይቀርብ የነበረው ከኢትዮጵያ ነው። ዕጣን በካህናት እጅ ይቀርብ የነበረ መስዋዕት ነው። አንተ ዘላለማዊ ካህን ነህ፣ ሰውተህም ተሰውተህም ታድነናለህ ማለታቸው ነው። በዚህ የተነሳ በአውሮፓ ቤተ መቅደሶች ውስጥ በተሳሉ የሰብአ ሰገል ስዕሎች ውስጥ አንዱ ኢትዮጵያዊ ተደርጎ መሳል የተለመደ ነው። የሰብአ ሰገልን ፍጻሜ በተመለከተ ልዩ ልዩ አመለካከቶች አሉ። ምንም እንኳን ክርስቶስን አግኝተው ደስ ብሏቸው ቢመለሱም ክርስቲያን የሆኑት ግን ዘግየት ብለው መሆናቸው ይነገራል። የሀገራችን መዛግብት ሐዋርያው ናትናኤል አስተምሮ እንዳጠመቃቸው ሲገልጥ፣ የሶርያው መዛግብት ግን ቶማስ ወደ ህንድ ሲጓዝ አስተምሮ እንዳጠመቃቸው ይናገራል። ምንም እንኳን ክርስቶስን አግኝተው ደስ ብሏቸው ቢመለሱም ክርስቲያን የሆኑት ግን ዘግየት ብሎ መሆኑ ይነገራል። የሀገራችን መዛግብት ሐዋርያው ናትናኤል አስተምሮ እንዳጠመቃቸው ሲገልጡ፣ የሶርያው መዛግብት ግን ቶማስ ወደ ህንድ ሲጓዝ አስተምሮ እንዳጠመቃቸው ይናገራሉ። ማርኮ ፖሎ የተባለው አሳሽ በ1270 ዓመተ ምህረት በዛሬዋ ኢራን ከቴህራን በስተደቡብ ሳቬ በሚባል ስፍራ የሰብአ ሰገልን መቃብር ማግኘቱን ይገልጣል። በሌላ በኩል ደግሞ እሌኒ ንግሥት ወደ ኢየሩሳሌም በአራተኛው መቶ ክፍለ ዘመን በሄደችበት ጊዜ ይዛ ወደ ቆስጠንጢንያ የመጣች፣ በኋላኛውም ደግሞ በሃጊያ ሶፊያ ቤተክርስቲያን ያስቀመጠችው፣ በመጨረሻም ወደ ሚላን የተዘዋወረውና በ1164 ዓመተ ምህረት በፍሬዳሪክ አንደኛ ትእዛዝ ወደ ኮሎኝ ቤተክርስቲያን ካቴድራል እንደገባ የሚታመን የሰብአ ሰገል አጽም አለ። በእርግጥ በተለያዩ ጥንታውያን የክርስቲያኖች ሀገሮች ሁሉ የሰብአ ሰገል ታሪክ የታወቀ እና አያሌ መዛግብት ያሉት ነው። በብዙ ጥንታውያን ስዕሎች የተገለጠ ነው። በኢትዮጵያ በየመጽሐፍቱ ውስጥ እየገባ እንጂ ራሱን የቻለ ታሪክ አላገኘንለትም። ምናልባት መዛግብቶቻችን በደንብ ብናገላብጣቸው የተሻለ መረጃ ሊሰጡን ይችላሉ። ዳንኤል ክብረት።
2005 ዓመተ ምህረት በስነ ሰው የዩቱብ ገጽ የቀረበ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ወለደችው ጌታ የሔዋን አለኝታ ተወለደ፣ አምላክ ተወለደ፣ ተወለደ፣ ጌታ ተወለደ፣
አሜን።